በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ55ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 11 ቁጥር 27 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ይህንም ሲናገር ከሕዝቡ አንዲቱ ሴት ድምጿን ከፍ አድርጋ የተሸከመችህ ማኅፀንና የጠባሃቸው ጡቶች ብፁዓን ናቸው አለችው። እርሱ ግን አዎን፣ ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው አለ። ሁሉን የምትይዝ ሁሉን የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ስለረዳህን፣ ስለ ስምህም ስላገዝከን፣ መኖራችንንም ያንተው ምስጢር ስላደረክልን ልባዊ ምስጋና እናቀርብልሃለን። እንደ ቸርነትህ ቀኖቹን ሁሉ በሰላም አሳልፈ ማዕበልና ወጀቡንም ገስጸ በፊትህም ደግሞ እንዳልበደለ፣ እንዳልደከመ፣ እንዳላሳዘነ አድርገ በረድኤት እየጠበክ በፍቅር እየተንከባከብክ የዛሬ ሰው ስላልከን ክብር ምስጋና ላንተ ይሁን። ጌታ ሆይ የማይገባንን ብዙ ነገር አግኝተናል። የማይገባንን ከእጅህ ተቀብለናል። ቸርነትህ ይህንን አድርጓልና ራስህን እያየህ ስላደረክልን ስለ ስምህም ስለሞላህልን ነገር ሁሉ ምስጋና ለታላቅነትህ ይሁን። እንደ ቸርነትህ ጊዜውን እንድትባርክ ስፍራውንም እንድትቀድስ አንደበታችንን ልባችንን ሁሉ እንድትቆጣጠር ያንተን ምስጢርና አብርሆት እንድትልክልን እንማጸንሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 11 ቁጥር 27 እስከ 28 ያለውን ደግመን እናነባለን። ይህንም ሲናገር ከሕዝቡ አንዲት ሴት ድምጿን ከፍ አድርጋ የተሸከመችህ ማኅፀንና የጠባሃቸው ጡቶች ብፁዓን ናቸው አለችው። እርሱ ግን አዎን፣ ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎችን በንግግራቸው ሳይሆን ሰዎችን በምርጫቸው ይመዝናል። ጌታችን ኢየሱስ ክርስቶስ ሰዎችን በሚያሳዩት ውጫዊ እንቅስቃሴ ሳይሆን በልባቸው ዝንባሌ ይመዝናል። ይህቺ ሴት በዛ ዘመን በነበረው አስተሳሰብ በአደባባይ ወጥታ ለመናገር ባህሉንም ፍርሃቱንም ጥሳ ወጥታለች። እንደዚህ ባህሉንም ፍርሃቱንም ጥሳ እንድትወጣ ያደረጋት ወይም ዋጋ ከፋይ ያደረጋት ነገር ምንድን ነው ስንል በጌታ ፊት ሚዛን የማይደፋ ነው። ድካሙ አለ፣ ግን ምስጋናው የለም። ድካሙ አለ፣ ግን መለኮት ያከበረው ድካም አይደለም። ይቺ ሴት ከቤቷ ጥሳ የወጣችው በአደባባይ ኅፍረትን ጠቅጥቃ ምስጋናን ያቀረበችው ለምንድን ነው? የተናገረችው ንግግር እርግጠኛ ነው። የተናገረችው ንግግር መልካም ነው።
ጌታ ግን የበለጠ መልካም ነገርን አሳያት። ይህቺ ሴት እንኳን አንተን የተሸከመች ማህፀን የታደለች ናት። እንኳን አንተ የጠባሃቸው ጡቶች ብፁዓን ናቸው አለችው። እውነት ነው። እመቤታችን ቅድስት ድንግል ማርያም ብፅዕት ተብላለች። ከሥላሴ መልእክትን ይዞ መጥቶ መልአኩ ገብርኤል ብፅዕት ነሽ ብሎ አድንቋታል፣ አመስግኗታል። የዚህ ሴት ንግግሯ ትክክል ነው። የተላለፈበት ስሜት ግን ትክክል አይደለም። ይቺ ሴት ንግግሯ መልካም ነው፣ የወጣችበት ልብ ግን መልካም አይደለም። ይቺ ሴት ምን ነበር ሐሳቧ? ይቺ ሴት ምን ነበረ ጥማቷ? ይህንን ዓለም ሁሉ የሰማውን መምህር፣ በትምህርቱ የተደነቀውን ረቢ በአደባባይ ወጥቼ ባመሰግነው መቼም ለምስጋና እርግማን አይመልስም። አንቺም እኮ ይሄንን ክብሬን ይሄንን ታላቅነቴን ከዛ አልፈሽ ደግሞ አልቀሽ ከዛ አልፈሽ አጥልቀሽ አይተሽ ያቀረብሽው ምስጋና ብርሃን ቢወጣልሽ፣ ልብሽ ብርሃን ቢሆን፣ አንደበትሽ የተቀደሰ ቢሆን ነው ይለኛል ብላ ነው። ስለዚህ ዘላለማዊ እውነትን ለሚያንስ ዝና አዋለችው። ዘላለምን በዓለም ማሰሮ ውስጥ ልትጨምረው ስትፈልግ፣ በጊዜ ማሰሮ ውስጥ ልትጨምረው ስትፈልግ አልቻለውም፣ ፈረሰ። የዚህ ሴት ጥማቷ ምን ነበረ ስንል የወረወርኩትን እርሱን አገኛለሁ የሚል ነው። ስለዚህ ምስጋና በወረውር ምስጋና ይመለስልኛል። እንደ ገደል ማሚቱ የገዛ ድምፄን መልሼ እሰማለሁ የምትል ሴት ነበረች። በአጭር ቋንቋ ዝናን አፍቃሪ፣ ውዳሴ ከንቱን ተከታይ ሴት ነበረች። ጌታችን ኢየሱስ ክርስቶስ ራሳቸውን ለሚቀቡ ምንም ቅባት አይሰጣቸውም። ጌታችን መድኃኒታችን ኢየሱስ ክርስቶስ የራሳቸውን ክብር ለሚፈልጉ ምንም ክብር አይሰጣቸውም። ሁል ጊዜም ልናይ የሚገባን እግዚአብሔርን ነው። እግዚአብሔርን በማገልገል የሚገኘውን ትርፍ ካየንም እርሱም ጥቅምን እንጂ እግዚአብሔርን ማምለክ አይደለም። እግዚአብሔርን ሳመልክ ይህንን አገኛለሁ የምንል ከሆነ እምነት ሳይሆን ስሌት ነው። ዝናን የሚወዱ ሰዎች፣ ውዳሴ ከንቱ የሚወዱ ሰዎች ሂሳብ አዋቂዎች ናቸው። ብዙ ጊዜ ዝናን የሚወዱ ሰዎች የት ቦታ እንደሚናገሩ፣ የት ቦታ እንደሚጮሁ፣ የት ቦታ አቧራ እንደሚያስነሱ ያውቁበታል። እነዚህ ግን በእግዚአብሔር ፊት የተወደዱ አይደሉም። ለምን ስንል ደስታቸውም ሐዘናቸውም የዝናቸው ማዳበሪያ እንጂ እውነተኛ አይደለም። እግዚአብሔር እውነተኞችን ይፈልጋል። እውነተኛ ጻድቃንን ብቻ ሳይሆን እውነተኛ ተነስሐያንን እግዚአብሔር ይፈልጋል። እግዚአብሔር እውነተኛ ነገር የሚሰሩትን ብቻ ሳይሆን እውነትን ልንሰራ አልቻልንም ያሉትን እነሱን ያከብራል። ስለዚህ ዝናን የሚወዱ ሰዎች አደባባይን ይወዳሉ። ዝናን የሚወዱ ሰዎች መደበቅን ይጠላሉ። ዝናን የሚወዱ ሰዎች ዝምታን አይወዱም። ዝናን የሚወዱ ሰዎች በዝነኛው መሰላል ተንጠልጥለው ከሱ በላይ መታየት ይፈልጋሉ። ዝናን የሚወዱ ሰዎች በሰው ቁስል በሰው ውድቀትም ሳይቀር የዝናቸውን ድንኳን ይሰራሉ። ወገኖቼ እግዚአብሔር ለዘላለም ሕይወት እንጂ ለዝና አይመችም። እግዚአብሔር ለልብ ረፍት እንጂ ለአደባባይ ሁከት አይመችም። እግዚአብሔር ለመጽናናትና ለውስጣዊ ሰላም እንጂ ለውዳሴ ከንቱ አይመችም። ልብ አድርጉ። አንድ ሰው ሁለት ደሞዝ አይወስድም።
በሰማይ መመስገን የሚፈልግ ሰው በምድር ላይ መመስገንን ሊጠላ ይገባዋል። እንኳን ወዶ ሊሄድበት አይደለም፣ ፈቅዶ ከመጣም ሊመልሰው ይገባል። እንኳን ወዶ ሊሄድበት አይደለም፣ ፈቅዶ ከመጣም እንኳ ምስጋናውን ለእግዚአብሔር ሊሰጥ ይገባዋል። ምክንያቱም መመስገን የሚሻ ሰው፣ ውዳሴ ከንቱ የሚሻ ሰው ከተገባኝ በላይ አደረግኩ ብሎ የሚያስብ ሰው ነው። በዚህ ዓለም ላይ የተገባንን ያህል እንኳ አላደረግንም። መልካም ነገርን ብናደርግ ወገኖቼ የታዘዝነው ትእዛዝ ብቻ እንዳይመስላችሁ፣ የተፈጠርንበትም ዓላማ ነው። እግዚአብሔር እነዚህን የሰውነት ክፍሎቻችንን የበጎ ነገር መሳሪያ አድርጎ ነው የፈጠራቸው። ስልክን ብትነጋገሩበት አታመሰግኑትም። የተፈጠረው ለመነጋገሪያ ነው። ቴሌቪዥንን ብታዩበት አታመሰግኑትም። የተሰራው ለማያ ነው። የጦር ሜዳ መነጽር አሻግራችሁ ብታዩበት አታመሰግኑትም። ምክንያቱም የተሰራው ለማየት ነው። የሩቁን አቅርቦ ለማየት ነው። እኛም የተፈጠርነው መልካም ለመስራት ነው። ስለዚህ መልካም ስለሰራን የሚደንቀን ከሆነ አይገባኝም ብለን እናስባለን ማለት ነው። በጎ ስለሰራን የሚደንቀን ከሆነ ይሄ እኮ የኔ ስራ አልነበረም ብለን አይገባኝም ብለን ማሰብ ጀምረናል ማለት ነው። ወገኖቼ ውዳሴ ከንቱ የነፍስ ወጥመድ ነው። ሰው በውዳሴ ከንቱ ከተያዘ አስብተው በሚያርዱ ሰዎች እጅ ይወድቃል። ሰው በውዳሴ ከንቱ ከተያዘ ለሸንጋዮች ራሱን አሳልፎ ይሰጣል። ሰው በውዳሴ ከንቱ ከተያዘ ተግሳጽንና መልካም ምክርን ነገን የሚያሳይ መስታወትን ይጸየፋል። ውዳሴ ከንቱ የአሁን ሰው ነው የሚያደርገው። ውዳሴ ከንቱ አቦ አቦ መባልን ብቻ ነው የሚወደው። ውዳሴ ከንቱ ማለት ምን ማለት ነው? የተሰበረ መስታወት ነው። በትክክል መልክ አያሳይም። ስለዚህ ውዳሴ ከንቱን ሰው ከወደደ መስታወት ነው የተባለውን ቃሉን ይጠላል። ውዳሴ ከንቱን ሰው ከወደደ መድኃኒት ነው የተባለውን ቃሉን ይጠላል፣ ይመራልና። የውዳሴ ከንቱ አፍቃሪዎች ጣፋጭ ነገርን ብቻ ነው የሚወዱት። አንቱ አንቱ መባልን የሚወዱት፣ እሳቸው እሳቸው መባልን ነው የሚወዱት፣ እኔ እኔ ማለትን ነው የሚወዱት። ስለዚህ ይቺ ሴት የዝና ፍቅሯ ይሉኝታ አሳጣት። ውዳሴ ከንቱ ወገኖቼ ይሉኝታ ያሳጣል። ይህ ብቻ እንዳይመስላችሁ፣ ውዳሴ ከንቱ ለውዳሴው የማስታወቂያ ሰራተኞችን ይቀጥራል። ውዳሴ ከንቱ ለውዳሴው ሐሰተኛ አመስጋኞችን ይኮለኩላል። ብዙ ሰው እንዳልሆነ ቢያውቀውም አዝማሪው የሌለውን ሲክበው ይሸልማል። ልብ አድርጉ። ውዳሴ ከንቱ የሆነውን ሳይቀር ያስጠፋናል። ባልሆነው ነገር እንደሆነው እንዲሰማን ያደርገናል። ሲቀኙለት ደስ ይለዋል፣ ይሸልማል። ሲያዜሙለት ደስ ይለዋል፣ ይሸልማል። ውዳሴ ከንቱ ራስን ላለማየት የሚደረግ ጥንቃቄ ነው። ልብ አድርጉ። ውዳሴ ከንቱ ማለት ማደንዘዣ ነው። ሰዎች በሚፈውሰው ቃሉ ሳይሆን በሚያደነዝዘው ውዳሴ ከንቱ የሚኖሩ ከሆነ አንድ ቀን ሞት ይፈጥንባቸዋል። አንድ ቀን ሞት ደራሽዋ ሆኖ ይመጣባቸዋል። ስለዚህ ውዳሴ ከንቱ ሲገል ብቻ የሚታወቅ ክፉ በሽታ ነው። ይሄ ስጋችን ምድራዊ በመሆኑ ሀገሩ ይስበዋል። ከአንድ ሰው ጋር የኔ በምትሉት ሰፈር ተጣልታችሁ ይታገሳችኋል። ምክንያቱም ሰፈሩ ስላልሆነ። ሰፈሩ ስትደርሱ ግን ሰውነቱ እየተለቀቀ ጀግንነቱ ብቅ እያለ ይመጣል። ድምፁ እየጎረነነ እየተገላመጠና ረዳት ፈላጊ እየሆነ ይመጣል። ስጋ አፈር ሀገሩ ነው። ስጋ መሬት ሀገሩ ነው። ስለዚህ ውዳሴ ከንቱ ይወዳል። እውነት ነው የምላችሁ፣ ስንመሰገን ይሄ ስጋችን ክንፍ ላብቅል ላብቅል ነው የሚለው።
ስንወደስ ውስጣችን ሞቅ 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 ነው የሚለን። ፕሮግራም መሪው አስተማሪው ከመውጣታቸው በፊት ዛሬ የሚያስተምሩን መምህር ሕይወታቸው በጣም የተመሰገነ የአንዲት ሴት ባል የሆኑ፣ የስንት የሆኑ ነው? ብዙ ጊዜ የምሰማው ነው። የአንዲት ሴት ባል የሆኑ ግድ እኮ ነው ይሄ፣ የሚተረክም የሚመሰገንም አይደለም። የእንዲህ ያለ ልጆች አባት የሆኑ፣ በዚህ ትምህርት ቤት የመጀመሪያ ዲግሪ፣ በዚህኛው ሁለተኛውን፣ በዚህኛው ሶስተኛውን ዲግሪ እንትን ያሉ፣ በእንዲህ ያለ የዓለም አቀፍ እንትን እንደዚህ አድርገው ያሳተሙ፣ የጥናት ጽሑፍ ያቀረቡ ብሎ ደርድሮ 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 ቁጭ አለ። እሳቸው ሲነሱ ምን አሉ? ጸለዩ። ጌታ ሆይ አሉ፣ ከሆንኩት በላይ ስለተናገረ ፕሮግራም መሪውን ይቅር በለው። እሱ ሲናገር ግን ልቤን ደስ ደስ ይለው ስለነበር እኔንም ይቅር በለኝ። አዎ ወገኖቼ፣ ያልሆነውም ቢሆን እንኳ ውዳሴ ከንቱ ስንሰማ ውስጣችን ልክ ነው ልክ ነው ልክ ነው ይላል። ያንን ሰው ውደደው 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 ይላል። ያ ብቻ እንዳይመስላችሁ የሚገስጻችሁን ሰው እንደ ጠላት እንድታዩት ያደርጋችኋል። ስለዚህ ውዳሴ ከንቱ እውነተኛ ወዳጆቻችንን ጭምር ያሳጣናል። እውነተኛ ወዳጆቻችንን እንደ ጠላት እንድናያቸው ያደርገናል። እውነተኛ ወዳጆች ከዛሬ አልፈው ነገን የሚያዩልን ናቸው። እውነተኛ ወዳጆች ስለዚህ መስክ አይደለም የሚነግሩን፣ ቀጥሎ ስላለው ገደል ነው የሚያመለክቱን። ስለዚህ ይቺ ሴት የውዳሴ ከንቱ ወይም ደግሞ የዝና አፍቃሪ ነበረች። ወገኖቼ ዝና የሚወዱ ሰዎች በለቅሶ ሳይቀር ዝነኛ መሆን ይፈልጋሉ። ዝና የሚወዱ ሰዎች በሬሳ ሳይቀር ዝነኛ መሆን ይፈልጋሉ። ዝና የሚወዱ ሰዎች በመጨረሻ በሞታቸው ዝነኛ ሆነው ያልፋሉ። ከፎቅ የሚወረወሩ ብዙ ሰዎች የዝና ጥማት ያለባቸውም ናቸው። በገመድ ላይ ለመሄድ የሚጨክኑ ሰዎች ብሞትም አይቆጨኝም ስሜ ከተጠራ የሚሉ ሰዎች ናቸው። አዎ ዝና ፈላጊነት፣ ውዳሴ ከንቱ ፈላጊነት፣ አትኩሮት ፈላጊነት፣ እነኚህ ነገሮች ከክርስቲያን ሕይወት ሊገረዙ ይገባቸዋል። በጣም ብዙ ጌጦችና አትኩሮት የሚስቡ ነገሮች የምናደርገው ለምን ይመስላችኋል? ዝና ፍለጋ ነው። አትኩሮት ፍለጋ ነው። ውዳሴ ከንቱ ፍለጋ ነው። መጽሐፍ ቅዱስ ንጽህናን መዋብን የሚከለክል አይደለም። የበዛ ከሆነ ግን ዓላማው ሌላ ስለሆነ፣ የበዛ ከሆነ ግን የአትኩሮት ጥማት ስለሆነ እግዚአብሔር አይቷችኋል፣ ይበቃችኋል ነው የሚለን። ልብ አድርጉ ወገኖቼ። በጣም መታየት በጣም ለመወደድ ብቻ አይደለም፣ ፈጥኖ ለመሞትም ነው። በዚህ ዓለም ላይ የሚሰነብቱ ሰዎች በጥቂቱ ተረስተው የሚኖሩ ሰዎች ናቸው። በዚህ ዓለም ላይ በጥቂቱ መረሳትን ውደዱት። አትኩሮት ያለው ኑሮ፣ አትኩሮት ያለው እንጀራ፣ አትኩሮት ያለው ምልልሶችን በጣም አትውደዷቸው፣ አትውደዷቸው። ቀስተኞች ሁል ጊዜም ከፍ ያለ ነገር ላይ ነው የሚለማመዱት። ወንጭፍ የሚወነጭፉ ሁል ጊዜ ከፍ ብሎ የሚታየው ላይ እንጂ ዝቅ ብሎ የሚታየው ላይ አይለማመዱም። ከፍ ባልን ቁጥር ኢላማ መለማመጃ እንሆናለን። ከፍ ባልን ቁጥር ወገኖቼ ሰዎች ስድብ ሳይቀር ይለማመዱብናል። ከፍ ባልን ቁጥር ሰዎች እውቀታቸውን ጭምር ይፈትሹብናል። ለምን ስንል ከፍ ያለ ነገር ኢላማ መለማመጃ ስለሚሆን። ዝነኝነት ራሱ ከመጣ ስራው ከወለደውስ እሱ ክፉ አይደለም። ስራቸው ከፍ ያደረጋቸው በጎነታቸው ያላቃቸው ሰዎች አሉ። ውዳሴ ከንቱን ውዳሴ ከንቱ ያደረገው ሰጪው የሚሰጥበትና ተቀባዩ የሚቀበልበት ልብ ነው። የምናገረው ግልጽ ነው። ውዳሴ ከንቱን ውዳሴ ከንቱ ያደረገው ይሄንን ወንድሜን ይችን እህቴን በእውነት ላበረታታት ይገባኛል ማለት እሱ ውዳሴ ከንቱ አይደለም። ውዳሴ ከንቱን ውዳሴ ከንቱ ያደረገው ድምፀቱ አይደለም፣ ልቡ ነው። ይቺ ሴት እኮ የተናገረችው ትክክል ነው። የተሸከመች ማኅፀን፣ የጠባቸው ጡቶች ብፁዓን ናቸው። ከሰማይ ገብርኤል እኮ ይህንን የተናገረው፣ ከምድር ኤልሳቤጥ ይህንን እኮ የተናገረችው። የቅዱሳን ማህበርተኛ ነች በቃሏ። ልቧ እንዲህ ብዬ ብናገርም መቼም ክፉ ነሽ አይለኝም። በአደባባይ ተናግሬለት ስንት የሚጠሉት ባሉበት እኔ የፍቅር ድምፅ አሰምቸው፣ የሚያወግዙት ባለበት የምስጋና ድምፅ ተናግሬለት የሚመልስልኝ መልካም ነው በማለት ዝናን አፍቅራ ወጣች። ስለዚህ ዝናን የሚያፈቅሩ ሰዎች ሌትና ቀን የሚያደምጡት ዝናቸውን ብቻ ነው። የሚያስቡትን ነው የሚሰሙት እንጂ የሚሰሙትን አይደለም የሚሰሙት። ልብ አድርጉ። ሰው ዝናን እያፈቀረ ሲመጣ ከርኅራኄ እየራቀ ይመጣል። ቆዳው ወፍራም ይሆናል። ቆዳው ወፍራም ስለሚሆን ለማንም ሊያዝን አይችልም። ይህንንም ሲናገር ከሕዝቡ አንዲት ሴት ድምጿን ከፍ አድርጋ ከዛ ሁሉ ሕዝብ መካከል ብቅ ብላ ድምጿን ከፍ አድርጋ ተናገረች። የተሸከመች ማኅፀን የጠባቸው ጡቶች ብፁዓን ናቸው አለችው። አንቺም እኮ ብፅዕት ነሽ ይሄ ስለገባሽ እንዲላት ነው። ጌታ ግን አዎን አላት። እውነት ነው፣ የተሸከመችው ማኅፀን ብፅዕት ናት። የጠባቸው ጡቶች ብፁዓን ናቸው። አዎን ልክ ነው የተናገርሽው። ግን ብፁዕ ስትይኝ ብፅዕት እንድልሽ ከሆነ ልንገርሽ እውነቱን፣ የእግዚአብሔርን ቃል ሰምተሽ ጠብቂ። ያን ቀን በሰው አትመሰገኑ። እንደ እግዚአብሔር ቃል ስትኖሩ ለሰዎች አትጥሙ። እንደ እግዚአብሔር ቃል ስትኖሩ ሰዎች ነፃነታቸውና ደስታቸውን እንደምትጋፏቸው ያስባሉ። እንደ እግዚአብሔር ቃል ስትኖሩ አጨናነቃችሁን ነው የሚሏችሁ። ምንም እኮ አላረጋችሁም። እየተጫወቱ ነው፣ ዝም ብላችሁ ተቀምጣችኋል። አጨናነቃችሁን ነው የሚሉት። እየጠጡ ነው፣ ውሃ ይዛችኋል፣ አስጨነቃችሁን ነው የሚሉት። ጽድቅ ጽድቅን ያልመረጡትን ይረብሻል። ጽድቅ ባለቤቱን ነው የሚያሳርፈው፣ ጎረቤቱን ግን ያውካል። የምናገረው ግልጽ ነው። ጽድቅ ጽድቅ ላልመረጡ ሰዎች ይረብሻል። እናንተ ለጸለያችሁት የሚደክማቸው ሰዎች አሉ። እናንተ መጽሐፍ ቅዱስ ላነበባችሁ ምንድነው ሌትና ቀን? እኛም እኮ ክርስቲያን ነን እንዴ! እግዚአብሔር ማለት አዲስ ሆኖ መጣ እንዴ? የድሮ አይደለም ወይ? ምን አስጨነቃቸው? እነሱም እየጎረጎሩ እኮ ነው የራሳቸውን። እነሱም በራሳቸው መንገድ እየሄዱ ነው። ልብ አድርጉ። የእግዚአብሔር ቃል በሁለት ወገን የተሳለ ሰይፍ ነው ይላል። ምን ማለት ነው? በቀኝም በግራም አይመችም ማለት ነው። በሁለት ወገን የተሳለ ሰይፍ በዚህም ብትይዙት ይቆርጣል፣ በዚህም ብትይዙት ይቆርጣል። አይመችም። ቃሉ የሰራውም ሰው እንደ ቃሉ ነው የሚሆነው። ለማንም አይመችም። ቃሉ የሰራውም ሰው በቀኝም ላለው አይመች፣ በግራም ላለው አይመችም። ዛሬ ዓለም ተቧድኖ ወይ ከአንዱ ሁኑ ነው የምንባለው፣ ወይ ከዚህኛው ሁኑ ወይ ከዚህኛው ሁኑ። የእግዚአብሔር ቃል የሰራው ሰው ግን ለሁለቱም አይመችም። እንደ ዓለሙ ለማሰብ ክርስቲያን መሆን አያስፈልግም። ዓለማዊ መሆን በቂ ነው። አዎ ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው። እንደ እግዚአብሔር ቃል ስንኖር ብፅዕናችን ከሰማይ ነው። እንደ እግዚአብሔር ቃል ስንሆን ምስጋናችን ከክርስቶስ ነው። አመስግኖ ከማይራገመው ጌታ፣ አክብሮ ከማያዋርደው ጌታ። የእኛ ምስጋና የምታዩት አይደለ? ሻሻ አያደርግም ወገኖቼ። በጣም አጭር ነው እድሜው፣ በጣም አጭር ነው። ለማመስገን ነዳጅ ሰጥተን የምንገባው፣ ለመራገምም ልክ እንደዚሁ ነው። አዎ ሰው ልክ እንደ ባንዲራው ነው። ባንዲራውን ሲነጋ ይሰቅላል፣ ሲመሽ ያወርደዋል። ሲነጋ እንሰቅላለን፣ ሲመሽ እናወርዳለን። የሰውን ምስጋና መውደድ ወገኖቼ ታሪክን አለማወቅ ነው። የሰውን ምስጋና መውደድ በእግዚአብሔር ጸጋ አለመጎብኘት ነው። የሰውን ምስጋና መውደድ እግዚአብሔርን በትክክል አለማወቅ ነው። መጽሐፍ ቅዱስ ስለዚህ ነው የሚናገረው ወገኖቼ። እሁድ ሆሳዕና ብለው ዓርብ ይሰቀል ነው ያሉት። በሆሳዕናና በይሰቀል መካከል ወገኖቼ መዝገበ ቃላቱ እንኳ አንድ ወር ይፈጃል። ሰው ግን ለመገልበጥ በጣም ቅርብ ነው።
በጣም ቅርብ ነው። ይሄ ማለት እንዳመሰገኑ የሚቀሩ ሰዎች የሉም ማለት አይደለም። ይህ ዓለም ግን ባህሪው እንደዚህ ነው፣ እንደዚህ ነው። ስለዚህ የዓለምን አክብሮት፣ የዓለምን ምስጋና፣ የዓለምን መደነቅ፣ በዓለም መታወስን ካልተጠየፍን መንግሥተ ሰማያት የኛ ልትሆን አትችልም። በመንፈስ ድሆች የሆኑ ብፁዓን ናቸው፣ የእግዚአብሔር መንግሥት የእነርሱ ናትና። በስጋ ድሃ አይደለም ወገኖቼ። የስጋ ድህነትማ ምኑ ብፅዕና አለው? ለቅሶ ነው፣ ረሃብ ነው፣ ጉስቁልና ነው፣ መጎዳት ነው፣ ማዘን ነው፣ ማንጎራጎር ነው። በስጋ ድሆች የሆኑ አይደለም፣ በመንፈስ ድሆች የሆኑ ሁሉ እያላቸው እንደሌላቸው የሚኖሩ። ሰይጣንን የምታሸንፉበት ዋነኛው መሳሪያ ትህትና ነው። እያላችሁ እንደሌላችሁ መኖር። ስለዚህ እቺ ሴት የምስጋና ፍቅር የነበራት፣ የጭብጨባ ፍቅር የነበራት፣ አንቺ እኮ የመባል ፍቅር የነበራት ሴት ነች። ጌታ ግን ለስጋዊነቷ እድል አልሰጠም። ልብ አድርጉ፣ ያለ ይሉንታ የሚመክረን ክርስቶስ ብቻ ነው። በዚህ ዓለም ላይ በትክክል የሆነውን የሚያሳየን መስታወት ብቻ ነው። መስታወት የሆነውን ሲነግረን ስሜታችንን አያዳምጥም። ሰዎች እዚህ ጋር የተቀመጠውን ቆሻሻ ለመንገር ያፍሯቸዋል። ሰዎች ያዩባችሁን ያልተስተካከለ ነገር፣ ይሄ ነገር እንደዚህ ሆኗል ለማለት ይሳቀቃሉ። መስታወት ግን ሐቁን ይነግረናል። ስለዚህ ከአጉል ባልንጀራ መስታወት በልጦ አንዳንዴ ያስተካክለናል አይደል? እንድናርም ያደርገናል። ጌታ የሕይወት መስታወት ነው። እሱ ብፅዕናን የምትፈልጉ ከሆነ የሚያልፈውን አይደለም የማያልፈውን፣ ክብረትን የምትፈልጉ ከሆነ የጊዜውን አይደለም እንኩ የዘላለሙን ይለናል። ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው። መስማትማ እየሰማችሁ እኮ ነው። መጠበቅ መጠበቅ ቃሉ የተሰጠን እንድንሰማው እንድንጠብቀውም ነው። ምስጋና ለእግዚአብሔር ይሁን። ቶሎ ቶሎ ነው የምንሄደው። ቁጥር 29 እንዲህ ይላል። የሉቃስ ወንጌል ምዕራፍ 11 ቁጥር 29 ጀምሮ፣ ብዙ ሕዝብም በተሰበሰበ ጊዜ እንዲህ ይል ጀመር፣ ይህ ትውልድ ክፉ ነው፣ ምልክት ይፈልጋል። ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ ለነነዌ ሰዎች ምልክት እንደሆናቸው እንዲሁ ደግሞ የሰው ልጅ ለዚህ ትውልድ ምልክት ይሆናል። ንግሥተ አዜብ በፍርድ ከዚህ ትውልድ ሰዎች ጋር ተነስታ ትፈርድባቸዋለች። የሰሎሞንን ጥበብ ለመስማት ከምድር ዳር መጥታለችና እነሆ ከሰሎሞን የሚበልጥ ከዚህ አለ። ጥቂት ነገር ላስታውሳችሁ። ዮናስ ከእስራኤል ለአሕዛብ የተላከ ነብይ ነው። ንግሥተ አዜብ ደግሞ ከሀገሯ ለእስራኤል የተላከች ወይም ወደ እስራኤል የመጣች ሴት ነች። ሁለቱም ሕያዋን ምልክቶች ናቸው። ዮናስ ለአሕዛብ ምልክት ነው። ዮናስ ለአሕዛብ ምልክት የሆነው እንዴት ሆኖ ነው? ዮናስ ኢዮጴ ጋ ወይም ደግሞ የባህሩ መነሻ ጋ ሲጥሉት እንደ ሞተ ነው የሚያውቁት አይደለ? ነነዌ ደግሞ ብቅ አለ እንደተነሳ ነው የሚያውቁት። ስለዚህም ዮናስ በዚህ ጋር የሞተ በዚያ ጋር ምን ያለ ነው? የተነሳ ነው። ጌታም በቀራንዮ ሙቶ በጎልጎታ የተነሳ ነው። የጌታ ሞት ለዓለም ትልቅ ምልክት፣ ትልቅ ማንቂያ፣ ትልቅ ደወል፣ ትልቅም የመዳን አርማ ነው። ዮናስ በኢዮጴ በኩል ሙቶ በነነዌ በኩል በመነሳቱ ይሄ ነገር ምልክት ሳይሆን አይቀርም። ሊሞት የሚገባው ሰው በሕይወት ዛሬ ካለ ልንጠፋ ያልን እኛ በንስሐ እንድናለን የሚል ምልክት ነው የሆናቸው። የጣሉት ሰዎች እንደሞተ አረጋግጠዋል። የነነዌ ሰዎች ደግሞ እንደተነሳ አረጋግጠዋል። እርግጠኛ ሞትን እርግጠኛ ትንሣኤ ተከተለው።
የእግዚአብሔር መዓት በሀገር በትክክል መጥቷል አሉ የነነዌ ሰዎች። ነገር ግን ዮናስ እንደተነሳው እንደገና እንነሳለን፣ እንደገና ከእግዚአብሔር ጋር እንታረቃለን አሉ። ስለዚህ ዮናስ ሕያው ምልክት ነው። ዮናስ በዓሣ አንበሪ ሆድ 3 ቀን እንደቆየ ክርስቶስም በመቃብር 3 ቀን ያህል ቆይቷል። ዮናስ የሞተው ዮናስ የተነሳውም ነው። ዮናስ የሞተው ዮናስ የተነሳው ነው። ክርስቶስም ሞቼ ነበር ሕያው ነኝ ያለው ነው። በዓሣ አንበሪ ሆድ ውስጥ የገባ ሰው ወጥቶ አያውቅም። ለዘመናት መቃብር የያዘውን ተፍቶ አያውቅም። ክርስቶስ ግን በሞትና በመቃብር ላይ የገነነ ንጉሥ ነው። ስለዚህም ዮናስ ለአሕዛብ ምልክት ነው። ዛሬ የምነግራችሁን ቃል ባትሰሙ የነነዌ ሰዎች ከስብከቱ በላይ የሞተው የተነሳው ዮናስ ምልክት ሆኖላቸው ንስሐ እንደገቡ እናንተ ሞቼ የተነሳው ቀን እንኳ ንስሐ ልትገቡ ይገባቸዋል። ምክንያቱም በዛ ምልክት የአሕዛብ ሰዎች ንስሐ ገቡ። እናንተ ብሉይን የተቀበላችሁ ሕግን የተቀበላችሁ በሞትና በትንሣኤ ምልክት ለንስሐ ልትበቁ ለእምነት ልትበቁ ይገባችኋል እያለን ያለው ግልጽ ነው የምናገረው። ስለዚህ ንግሥተ አዜብ ለእስራኤል ምልክት ልትሆን፣ ዮናስ ደግሞ ለአሕዛብ ምልክት ሊሆን ሄደ። እግዚአብሔር በእስራኤላዊ አሕዛቡን ከአሕዛብ ወገን ደግሞ እንደገና ደግሞ ለእስራኤላዊው ምልክትን ይልካል። ብዙ ሕዝብን በተሰበሰበ ጊዜ እንዲህ ይል ጀመር፣ ይህ ትውልድ ክፉ ነው። ምን ይፈልጋል? ምልክት ይፈልጋል። ይሄ ትውልድ ምልክት የሚፈልገው ምልክት እያለለት ነው። ይሄ ትውልድ ተአምራት የሚፈልገው በተአምር እየኖረ ነው። ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ያ ትውልድ ክፉ የተባለው በምልክት ፈላጊነቱ ነው። ልብ አድርጉ፣ ምልክት ፈላጊነት አያስመሰግንም፣ ክፉ ትውልድ ያሰኛል። ምልክት የሚፈልጉ ሰዎች ምልክትን ካዩ በኋላ እንደገና ሌላ ምልክት ያምራቸዋል። ምክንያቱም ምልክት ፈላጊነት የጨው ውሃ እንደመጠጣት ነው፣ መልሶ ያስጠማል። እግዚአብሔር ምልክት ሲያሳያቸው የመጡ ሰዎች የተሻለ ካሳያቸው ሰይጣንም ጋር ይሄዳሉ። ምልክት ፈላጊ በጨረታው አይገደድም የሚል ነገር አለ። አዎ፣ በጨረታው የማይገደድ ነው። በሰማበት ጣዱኝ የሚል ነው። አገር ለአገር የሚዞሩ ሰዎች አሉ። ምልክት ፈላጊነት ወገኖቼ ከተማም አይችለውም። ሀገር ለሀገር እዚህ አፍሪካ ሀገር አለ ይላሉ፣ እዛኛው አለ ይላሉ። እንዲሁ ሲዞሩ ነው የሚኖሩት። ምልክት ፈላጊነት ወገኖቼ አንድ የህይወት ፈተና ነው። አንድ የህይወት ፈተና ነው። ለዚህ ነው ቋሚውን አገልጋይ ቋሚውን ቄስ ሰው አይወደውም። አዲስ ተአምር አድራጊ ሲመጣ ሁሉም ሰው ይከተለዋል። ክርስትና የሚያስነሳለትን ልጁን የሚያጠምቅለትን ሲሞት በጸሎት የሚሸኘውን ቄስ ትቶ መንገደኛውን ዛሬ አለው ያለውን ይከተላል። ከእስሮ ይመለሳል። ስንቱ ሸኝቶ ተመለሰ። ወገኖች ምልክት ፈላጊነት ለጮሌዎች አሳልፎ ይሰጣል። ምልክት ፈላጊነት ለነቢይ ሐሰት አሳልፎ ይሰጣል። ዛሬ ምልክት ፈላጊዎችን እኮ መጫወቻን ያደረጓቸው። ተቀምጦ እንዲህ መማር አይሻልም ወገኖቼ? በእጅ መባረክ አይሻልም በእግር ከመባረክ? እንደዚህ ነው የተዋረደው የሰው ልጅ፣ እንደዚህ ነው የተዋረደው። ምልክት እናሳያለን የሚሉ ሰዎች ድፍረት የጀመሩት ከእግዚአብሔር ስለሆነ ህዝቡ ለነሱ ምንም ነው። በትልቁ የጀመረ እኔን ይምረኛል ካላችሁ ሞኞች ናችሁ። በትልቁ እግዚአብሔር የጀመረ እኔን ይምረኛል ብላችሁ እንዳታስቡ። ዮናስ ለነነዌ ሰዎች ምልክት እንደሆናቸው እንዲሁ ደግሞ የሰው ልጅ ለዚች ትውልድ ምልክት ነው። እኔ ለእናንተ ምልክታችሁ ነኝ እያላቸው ነው ያለው ክርስቶስ። ስለዚህ ውጤቱ ምንድን ነው? ንስሐ ግቡ። ንግሥተ አዜብ በፍርድ ከዚህ ትውልድ ሰዎች ጋር ተነስታ ትፈርድባቸዋለች። ንግስተ አዜብ፣ ንግስተ አዜብ። አዜብ የሚለው ቃል አቅጣጫን የሚያመለክት መጠሪያ ስም አይደለም። አዜብ ማለት ምን ማለት ነው ስንል ሰሜን አለ፣ ደቡብ አለ፣ ምዕራብ አለ፣ ምስራቅ አለ። በምዕራብና በደቡብ መካከል ያለው አቅጣጫ እሱ ምን ይባላል? አዜብ ይባላል። የመጣችበትን አካባቢ የሚያሳይ ነው። ንግስተ አዜብ ምን ማለት ነው? የደቡብ ምዕራብ ሴት እንደማለት ነው። ንግስተ አዜብ፣ ንግስተ ሳባ ማክዳ፣ ንግስተ አዜብ በፍርድ ከዚህ ትውልድ ሰዎች ጋር ተነስታ ትፈርድባቸዋለች። የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና እነሆም ከሰለሞን የሚበልጥ ከዚህ አለ። ንግስተ አዜብን እስቲ ትንሽ እናስታውሳት። ንግስተ አዜብን ዛሬ ያለንበት ዘመን ሴቶች ከማጀት ወደ አደባባይ የሚል መፈክር ነበር። ትንሽ ቆየት ብሏል። አሁን ደግሞ ወደ ስልጣን፣ ወደ ተሰሚነት፣ ወደ ሴቶች ማህበራት፣ ወደ መብት ጥያቄ ሂዷል አይደለ? ንግስተ አዜብ ወንድ ነበረች እንዴ? መሪ እኮ ነበረች ወገኖቼ። ስለዚህ የሴት ነፃነትም ከተባለ ኢትዮጵያ ቀድማ ጀምራ ነበር ማለት ነው። ምናልባት ወርደን ሊሆን ይችላል ንግስተ አዜብ። ኋላም በአዲስ ኪዳን ስናይ ደግሞ ንግስት ህንደኬ ነው የሚለው። አዎ ሴት ነገስታቶች በኢትዮጵያ ታሪክ ውስጥ ነበሩ። ወደ ኋላም ስትመጡ ብዙ ሰዎችን ታያላችሁ። ንግስተ አዜብ፣ ንግስተ አዜብ እግዚአብሔር ለሰሎሞን የገለጠለትን ጥበብ ለማየት ነው የሄደችው እንጂ በሀገሯ ብዙ ጥበብ አለ፣ ምድራዊ ጥበብ በሀገሯ ብዙ እውቀት አለ፣ በሀገሯም ብዙ ሀብት አለ። እጅ መንሻዋንም ስታዩት ብዙ ሀብቶች እንዳሏት ትረዳላችሁ። ንግስተ አዜብ ግን የሚመስጣት የእግዚአብሔር ጥበብ ነበረ። ያንን ለማየት ነው የሄደችው። ኢትዮጵያውያን የእግዚአብሔር ስም በተጠራበት ቦታ አያረፍዱም። ኢትዮጵያዊ ጃንደረባን አስቡት። ኢየሩሳሌም ድረስ በሰረገላ ከባድ ጉዞ እኮ ነው። ሲና በረሃን ዛሬ በአውሮፕላን ለማየት ያስፈራል ወገኖቼ። ማቀዝቀዣ ባላቸው መኪኖች እንኳን መሄድ ያስፈራል። ይህንን ዋጋ ነው የከፈለው። ንግስተ አዜብም ልክ እንደዚሁ ንግስትና በቃኝ ሳትል የእግዚአብሔርን ጥበብ ፍለጋ ነው የሄደችው። ስለዚህ ኢትዮጵያውያን ከጥንት ጀምሮ የእግዚአብሔርን ነገር የተራቡ ህዝቦች ናቸው። የራሳቸውን ብቻ አይደለም፣ ባሻገር እግዚአብሔር የረዳው ሰው ካለ ጥበቡን ለመስማት የሚደክሙ ሰዎች ነበሩ። እስከ ቅርብ ዓመታት ብታዩ፣ የቆሎ ተማሪውን ብታዩ፣ ሀገር ከሀገር እየለመነ ነው ቃል እግዚአብሔር የሚማረው። የእግዚአብሔርን ቃል በዋጋ የሚፈልግ ህዝብ ነበር። ዛሬ ተለምነን የእግዚአብሔር ቃል አንሰማ እንኳን ለምነን። እንዲህ አይነት ጥበብ ነበረን። ይሄ ጥበብ የከዳን አይመስላችሁም? ይሄ ጥበብ ስለከዳን ነው ወገኖቼ። ይኸው ገዳይ የምናስንቅ ገዳይ እኮ ነው የሆንነው። እኔ ሳይደነቁብን ይቀራሉ እንዴ? እንደዚህም ለካ ከኛም የባሰ አለው ሳይሉን ይቀራሉ። ገዳይ የምናስንቅ ገዳይ የሆንነው ከእግዚአብሔር ቃል በመራቃችን ነው። የንግስተ አዜብን ጥበብ፣ የኢትዮጵያዊውን ጃንደረባ ጥበብ፣ የቀደሙት አባቶች ለእውቀት የከፈሉትን ዋጋ በመጣላችን ነው። ንግስት አዜብ በፍርድ ከዚህ ትውልድ ሰዎች ጋር ተነስታ ትፈርድባቸዋለች። የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና እነሆም ከሰለሞን የሚበልጥ ከዚህ አለ። ሰለሞንን እዛው ኢየሩሳሌም ተቀምጠው የማያውቁት እንደገና የሚቃወሙት ነበሩ። እርሷ ግን ከሩቅ አገር መጥታ ሰውየው አቡዬን ሊሳለም ሲሄድ እዛው አቡዬ ቤተክርስቲያን አጠገብ የበዓል ቀን ነው፣ ያርሳል ገበሬው። ምን አላሉ አየና አቦን የሩቅ ያከብራቸዋል የቅርብ ይንቃቸዋል አላሉ። ዛሬም ልክ እንደዚሁ ነው። ጥበብን የቅርብ ሰዎች ይንቁታል። የሰለሞንን ጥበብ እንደ ሰለሞን እግዚአብሔር የረዳውን እግዚአብሔር ያበራለትን የቅርቡ ይንቃል፣ የሩቁ ግን ያከብረዋል። ንግስተ አዜብ ሰረገላዋን እያስነዳች ሰራዊቷን አስከትታ እጅ መንሻ ይዛ በኢየሩሳሌም ጎዳናዎች ስታልፍ ምልክት ነበረ። እኛ እዚህ ተቀምጠን ያላከበርነውን እንዴት የሩቁ ያከብረዋል? እረ ሄደን እንስማ እንዲሉ ነበረ። ወገኖቼ የድንጋይ ብርድ ልብስ የለበሰን ትንሣኤ እንጂ ድምፅ አያነቃው። የድንጋይ ብርድ ልብስ ለብሰው ተኝተው ነበረ። ግን እሷ ምን ነበረች? ምልክት ነበረች። የነነዌ ሰዎች በፍርድ ከዚህ ትውልድ ጋር ተነስተው ይፈርዱበታል። በእርግጥ የነነዌ ሰዎች ተነስተው የሚፈርዱ ሆኖ ነው አይደለም። መመለሳቸው ያልተመለሱት ላይ ይፈርዳል። በዮናስ ስብከት ንስሐ ገብተዋልና። አይገርማችሁም? የዮናስ አምላክ ሲመጣ ግን እስራኤል የተባሉት አልተቀበሉትም። እነኛ በነብይ ንስሐ ገቡ። ነብዩን በላከው ጌታ ደግሞ እስራኤል ንስሐ አልገባም። በእግዚአብሔር ሰዎች ዘንድ ያለ ድንዳኔ በዓለም የለም ወገኖቼ፣ በዓለም የለም። እኛ ጋር ያለ ጥንካሬ በዓለም የለም። እነሆም ከዮናስም ይበልጥ ከዚህ አለ። ክርስቶስ ከዮናስ ይበልጣል። እግዚአብሔር ይመስገን። ዮናስ ማለት ርግብ ማለት ነው። እኔ የዋህ በልቤም ትሑት ነኝ አለ ክርስቶስ አይደለ? ግን ከዮናስ ይበልጣል፣ ይበልጣል። መብራትንም አብርቶ ይላል ቀጥሎ ያለው እኔ መብራትንም አብርቶ በስውር ወይም በእንቅብ በታች የሚያኖረው የለም። የሚገቡ ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል እንጂ። መብራት አብርታችሁ አልጋ ስር የምትከቱት ለሱ ክብርም ለሱ ውርደትም አይደለም፣ ለራሳችሁ ጨለማ ነው። መብራትን አብርታችሁ እላይ ብታደርጉት ጥቅሙ ለእናንተ ነው፣ እታች ብታደርጉትም ጉዳቱ ለእናንተ ነው። ጥበብን ማክበርም ማዋረድም ለጥበብ ሳይሆን ለራስ ነው። ጥበብ የሆነውን ክርስቶስን ማክበርም ለራስ ነው፣ ማዋረድም ለራስ ነው። መብራትንም አብርቶ አብርተዋል ወይ እነኚህ ሰዎች? አዎ፣ በትንቢት ጠብቀውታል። ሱባኤ ቆጥረዋል። መቼ ነው የምትመጣው ብለዋል። ጸልየዋል እኮ። ይሄ ሁሉ ማብራት እኮ ነው። ከበራ በኋላ ግን ከእንቅብ በታች አኖሩት፣ አሳነሱት፣ ጋረዱት፣ ሸፈኑት። አንዳንድ ጊዜ በተስፋ የምናከብረውን በፍጻሜ እናዋርደዋለን። አንዳንዴ ፍቅራችንን እንኳ ሳይቀር አትታዘቡትም? ሩቅ ሳለ በመጣ በመጣ እንልና ከመጣ በኋላ ጠብ እንጀምራለን። ከተያዩ በኋላ ምንድነው ጠብ? ስለት ከሰመረ በኋላ፣ ጸሎት ከተሰማ በኋላ፣ ህልመውን ከሆነ በኋላ፣ መጋረጃ ተገልጦ ከተያየን በኋላ እንዲህ አይነት ፍቅር ያለው ሰው አለ። በሩቅ ካልመጣ ካልመጣ እንደው አይኑን ባየው አይኗን ባየው እንላለን፣ ስንገናኝ እንባላለን። እነኚህ ሰዎች አብርተው ግን ያላዩበት መብራትንም አብርቶ በስውር ወይም በእንቅብ በታች የሚያኖረው የለም። መብራት ለማብራት ዋጋ ያስከፍላል። እንደ ዛሬ እንዳይመስላችሁ ወገኖች፣ ዋጋ ያስከፍላል። መብራት ለማብራት ብዙ ዋጋ ነው የሚያስከፍለው። በዚያ ዘመን ብዙ ዋጋ ከፍለዋል። ከድካሙ ነበሩበት፣ ከበረከቱ የሉበትም። አንዳንድ ሰው እየደከመ እኮ ነው ያለው ለእግዚአብሔር፣ ግን በረከቱ የለውም። እየደከመ ነው ያለው። የሚገቡ ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል እንጂ። ስለዚህ በክርስቶስ ብርሃንነት ለማየት ከፍ ማድረግ አለብን። በቃሉ ብርሃን የሀገሩን ጨለማ ለመግፈፍ ቃሉን ከፍ ማድረግ አለብን ወገኖቼ። ዛሬም የሚያድነን ቃሉ እንጂ የፖለቲካ ፕሮግራም አይደለም ወገኖቼ። ሁሉንም ሞክረናል፣ አያዋጣም። የሚያዋጣው የእግዚአብሔር ቃል ነው። እግዚአብሔር ወደዚህ ይመልሰን። የሰውነትህ መብራት ዓይንህ ናት። ዓይን ለእጅ ታይለታለች፣ አይደንቃችሁ? ለእግር ታይለታለች፣ ለሁሉ ነው የምታየው። ዓይን እንደውም ብዙ ጊዜ ራሷን ችላ ነው የምትለው። ለሁሉ ታያለች፣ ታይለታለች። የሰውነትህ መብራት ዓይን ናት። ዓይንህ ጤናማ በሆነች ጊዜ ሰውነትህ ደግሞ ብሩህ ይሆናል። ዓይንህ ታማሚ በሆነች ጊዜ ግን ሰውነትህ ደግሞ የጨለመ ይሆናል። ዓይንህ አመለካከትህ። ልብ አድርጎ ወገኖቼ፣ ንግግር ወራጅ ነው፣ ተግባርም ወራጅ ነው። ምንጩ አስተሳሰብ ነው። ዓይንህ የምታይበት ዓይንህ የምታይበት ዓይንህ አስተሳሰብህ። ዓይናችን ጤነኛ ነው ወገኖቼ፣ ሰውነታችን ጤነኛ ነው። ሰውን የምናይበት ዓይን ምን አይነት ዓይን ነው? እገሌን የምናየው በምን አይነት አስተሳሰብ ነው? እገሊትን የምናያት በምን አይነት አስተሳሰብ ነው?
ዓይናችን ጤናማ ከሆነ፣ አስተሳሰባችን ጤናማ ከሆነ መላው ኑሯችን ጤናማ ይሆናል። እንደውም አሁን አሁን ሲናገሩ እንሰማለን አይደል? አስተሳሰብ ላይ መስራት አለብን ነገር ሲባል ሰማለሁ አይደለ? ቃሉ እኮ እንደዚህ ነው የሚለው። ዓይን ከጨለመ ሁሉም ነገር ጨለማ ነው። አስተሳሰብ ብርሃን ከሆነ ሁሉም ነገር ምንድን ነው? ብርሃን ነው፣ ብርሃን ነው። ስለዚህ ሰው መታከም ያለበት አስተሳሰቡ ላይ ነው። ሰው መረዳት ያለበት አስተሳሰቡ ላይ ነው። ለምን ስንል አስተሳሰብ የኑሮ መሰረት ነው። ሁሉም ሰው የአስተሳሰቡ ውጤት ነው። ዛሬ እንደዚህ የምታስቡት እግዚአብሔር እንደዚህ ስላሳሰባችሁ ነው ወገኖቼ። ይሄንን ባትሰሙ እንደሌላው ነው የምታስቡት። እንደሌላው በዘረኝነት፣ እንደሌላው በጭካኔ፣ እንደሌላው በክፋት ነው የምታስቡት። እግዚአብሔር የምናስበውን ቀድሞ ሰጥቶ አዳነን። እግዚአብሔር ይመስገን። አዎ እንዳንጸጸት፣ ወድቀን እንዳንቀር፣ እንዳንጠፋ የምናስበውን አስቀድሞ ሰጠ እንጂ ዓለሙ እንደሚያስበው ነው የምናስበው። በሰውነት እኮ እኩል ነን ከሰው ጋር፣ በስጋዊነት እኩል ነን ከስጋውያን ጋር። እግዚአብሔር ስለደረሰልን ነው። እንግዲህ በአንተ ያለው ብርሃን ጨለማ እንዳይሆን ተመልከት። አስተሳሰብህ ጨለማ እንዳይሆን፣ እውቀትህ ጨለማ እንዳይሆን፣ ግንዛቤ ጨለማ እንዳይሆን ተመልከት። ጨለማ ምንድን ነው? መደምሰስ ነው አይደለ? በጨለማ ውስጥ አንድ አይነት መልክ እኮ ያለው አይደለ? ያው ጥቁር። ሁሉን ሰው እንዳታጠቁር፣ ሁሉን ሰው እንዳታጨልም፣ ሁሉን እንዳትደመስስ አስተሳሰብህን ፈውስ። እግዚአብሔር ይመስገን። ሁሉን ስንደመስስ ከእግዚአብሔር ነው የምንጣለው። ሁሉም ሴት መጥፎ ነው ስንል፣ ሁሉም ወንድ መጥፎ ነው ስንል፣ ይሄ ደምሳሽነት ካለ፣ ጨለማ አስተሳሰብ ካለ ከእግዚአብሔር እንጣላለን። ምክንያቱም እግዚአብሔር ሰው አለው። እንግዲህ ሰውነትህ ሁሉ የጨለማ ቁራጭ የሌለበት ብሩህ ቢሆን መብራት በደመቀ ብርሃን እንደሚያበራል በጭራሽ ብሩህ ይሆናል። አዎ በውስጣችን ያሉትን አንዳንድ ጥላ መሳይ ያሉ ጨለማዎች አሉ። ስስ ጨለማ ነው ጥላ አይደለ? እሱንም ሳይቀር ማስወገድና በነፍሳችን ውስጥ ሙሉ ብርሃንን መትከል አለብን። አስተሳሰባችንን በየቀኑ መገምገም አለብን። ምክንያቱም አስተሳሰባችን ተግባርን ይወልዳል። አስተሳሰባችን ዕለት ዕለት ወደ መሆን ይጓዛል። ዕለት ዕለት አስተሳሰባችንን ማጽዳት አለብን። ሰይጣን ስራችንን አይደለም አስተሳሰባችንን የሚያቆሽሸው። ስራውን የምናቆሽሸው እኛ ነን እኮ ወገኖቼ። ሰይጣን ነካ ነው የሚያደርገን፣ የምንጨርሰው እኛ ነን። ሰይጣን ማስጀመር እንጂ ማስጨረስ የሰው ነው። ስለዚህ አስተሳሰባችን ዕለት ዕለት ንጹህ መሆን አለበት። ከክፉ ሐሳቦች ጋር ዕለት ዕለት መዋጋት አለብን። የዚህ ዘመን አንዱ ሰማዕትነት ክፉ አስተሳሰብን መዋጋት ነው። ክፉ አስተሳሰብን አንድ አይነት መልክ ብቻ መስጠትን እሱን መዋጋት የዘመኑ ሰማዕትነት ነው። የልዑል አምላክ በረከት ከሁላችን ጋር ይሁን። እግዚአብሔር አስተሳሰባችንን የተባረከ ያደርግልን። አምላካችን ንጉሳችን ሰሪያችን እግዚአብሔር ሆይ በእውነት እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከትም በሰማይ በምድር ክብርም ምስጋናም ላንተ ይሁን። እንደ ቸርነት ልቦናችንን ንጹህ እንድታደርግልን አንዳችም ጥላ ያላጠላበት ብሩህ እንድታደርግልን እንማጸንሃለን። የሰውነት ማዕከሉ እሱ ስለሆነ ጌታ ሆይ ልባችን ስለሆነ የህይወት መውጫ ልባችን ስለሆነ እግዚአብሔር ሆይ ንጹህ ልቡናን ፍጠርልን። በምናየው በምንሰማው ነገር እንዳንረክስ እንዳንቆሽሽ ባሪያዎችህን በመንፈስ ቀድሰን እንደ ቸርነትህ ለሕዝባችን፣ ለወገናችን፣ ለትውልዶቻችን ሁሉ ደግሞ አንተ የተባረከ ሐሳብን ቅዱስ የሆነ ምኞትን ደግሞ እንድታሰርጽልን እንማጸንሃለን። ምድሪቱን በመልካምነት አቤቱ ባርካት። ስለ ሁሉም እናመሰግንሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።